ስታድግ ምንድን ነው የምትሆነው ስንባል በልጅነት ኮልታፋ አንደበት ሁላችንም በሚባል ደረጃ አውሮፕላን አብላሊ፣ ዶክተር፣ ሾፌር፣ አተማሊ እያልን ተመሳሳይ መልስ ሰጥተናል። ስንቶቻችን አድገን ተምረን የልጅነት ምኞታችንን አሳክተናል? ዛሬ ወደ ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ልውሰዳችሁ።
ድሮ ሁሉንም መሆን እፈልግ ነበረ።
ልጅ እያለሁ የህግ ተማሪ ነበር መሆን የምፈልገው።
ጋዜጠኛ ምናምን ቴሌቪዥን ላይ ምናምን መተን በጣም ነበር እነዚህ ጋዜጠኞች ምናምን ሳይ በጣም ነበር ደስ የሚለኝ።
Commentator ነበር መሆን የምፈልገው። የስፖርት commentator በቀጥታ ለማስተላለፍ ነበር የምፈልገው።
Journalist እያጠናሁ ነው። እሱንና ወደ ሙዚቃው አካባቢ ነኝ ያለሁት።
አንድ ላይ ማድረግ ይቻላል። ጋዜጠኛ ጠበቃ መሆን ነው።
መጀመሪያ ላይ ግራ ተጋብቼ ነበረ እና ምን እንደምመርጥ አላቅም ነበረ። ያው በልጅነት ሁሉንም መሆን ስለምፈልግ ከዛ journalist የሚለው እንትን journalist ትማራላችሁ ሲባል በጣም ደስ አለኝ እና ያው በእነሱ ተምሳሌት የማደርጋቸው ሰዎች ስለነበሩ እንደነሱ መሆን ስለምፈልግ እሱን ሙያ መረጥኩት ማለት ነው።
Journalism አሪፍ ሙያ ነው። ሌሎች ሀገር እነ ሲኤንኤን፣ አልጀዚራ የተሻለ ላይ የዜና እንትን ላይ ናቸው እና ያን ነገር ለማሳደግና ማህበረሰቡን ከመንግስት ጋር መንግስትን ደግሞ ከማህበረሰቡ ጋር ለማገናኘት አንዱም መንገድ ነው ብዬ ስላሰብኩ ነው የመረጥኩት።
ለእኔ ጥሩ አጋጣሚ ሆኖልኛል። ለማንም passion ላለው ሰው ጥሩ አጋጣሚ የሚሆነው።
አሪፍ ነው። ከዚህ በፊት እንደዚህ አይነት ነገር አልነበረም። እንደ አይነት እድል ሲመጣ እኛ ደስ ብሎናል። ያው ተማሪም ስለሆንን ስንወጣም ደግሞ ያው ከምንማርበት field ውጪ እንደዚህ አይነት ነገሮችን ማግኘታችን ለእኛ አሪፍ ነው ብዬ ነው ያሰብኩት።
በጣም ቆንጆ እድል ነው። የሆነ ቢያንስ 12ን ጨርሰን ምናምን ምናምን አይደለም እንደዚህ አይነት እድሎች የመጡልን። ካሁኑ ከ11ኛ ክፍል 2 አመቱን ተምረን ምናምን ነው እንደዚህ አይነት እድሎች የመጡልን እና እድሉን ይጠቀሙበት እላለሁ።
እድሜያቸውን ሳያባክኑ ቶሎ ወደ ቢዝነሱ እንዲገቡ ያደርጋቸዋል። አሁን ላይ በማህበራዊ ሚዲያ new media የምንለው ወይም digital media የሚባለው እውቀትና ክህሎት ሳይዙ ነው ብዙዎች እየሰሩ ያሉት። እነዚህ ልጆች ግን እውቀቱም ክህሎቱም ይዘው ሲሰሩ ውጤታማ ይሆናሉ።
መማር ያስከብራል፣ ሀገርን ያኮራል።